ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ እሁድ ነው ቀኑ፣ ቁርሳችንን ልንሰራ ነው። ያው እንደተለመደው እሁድ እሁድ ቁርሳችንን በህብረት ሰርተን የምንበላው። እስቲ ዛሬ አብረን ደግሞ ቁርስ እንስራ ብዬ ነው።
ጉድ ጉድ እያለ ነው።
አዎ፣ ጉድ ጉድ እያለ ነው። ቁርሳችንን በተለየ መልኩ ነው ዛሬ የምንሰራው። እንግዲህ አብራችሁን ቆዩ። እዚህ ጋር እንደምታዩት የዳቦ ሊጥ አብኩተን አሳድረናል። እነዚህ ደግሞ እዚህ ጋር ደግሞ ሌሎች ግብአቶች አሉ። ባቄላ አለ፣ የተከተፈ ሽንኩርት፣ የተከተፈ ቃሪያ፣ እዚህ ጋርም ሽንኩርት አለ፣ ቲማቲም የደቀቀ አለ፣ በርበሬ አለን፣ ዘይት አለን። እዚህ ጋር መስሪያ ድስቶች አዘጋጅተናል። እዚህ ጋር ቅመማ ቅመሞች አሉ። እነሱን እንግዲህ አንድ ላይ በህብረት እየሰራን እናየዋለን። ዳቧችን
ይቻላል። ምን እንደሚሰራ መጠርጠር ይቻላል።
ጠርጥሩ። እዚህ ጋር ዳቧችንን አሁን ኩፍ እንዲልልን ቁጭ ቁጭ እናደርገውና ኩፍ እስኪል ድረስ ወደዚህ ወደ ድስቱ ደግሞ ዞር እንላለን። አሁን ቡሄ ደርሷል። እናንተ የስንዴ ዳቦ ነው የምንጋግረው። ሙልሙል ትበላላችሁ አይደል?
በጣም ደስ ይላል።
የስንዴ ዳቦ ሙልሙል እንበላለን።
የሆነ በአምሮት ስለምትበይው ነው መሰለኝ ሁሌ ስለማይገኝ።
በአመት በአመት አንዴ።
አዲስ አመቱም ሊመጣ ነው።
እንግዲህ በሰላም ይምጣልን፣ ሀገራችንን ሰላም ያርግልን።
በጣም ነው የሚሮጠው ግን ጊዜ።
በጣም አዲሱ ዘመናችን የሰላም፣ የደስታ፣ የብልጽግና፣ ሰው የማይሰደድበት ያርግልን ጌታ።
አሜን። እንዴት አለፈ ሳምንቱ?
ሳምንቱ እንግዲህ አብዛኛውን ሰዓታችንን ቤተክርስቲያን ነው የምናሳልፈው። ደስ ይላል። ከቅዳሴ በኋላ ያለው ስሜት እንዴት እንደሚያስደስት፣ ግማሹ ሽምብራ የተዘፈዘፈ ያመጣል፣ ግማሹ ባቄላ ንፍሮ ያመጣል፣ ግማሹ ዳቦ ያመጣል፣ ግማሹ ዳቤ ታውቂያለሽ አይደል? ቤተክርስቲያን እሱን ያመጣል። በስማም በጣም ነው ደስ የሚለው። በጣም ስሜቱ ደስ ይላል። ዝናቡ ሲዘንብ ላያችን ላይ በቃ ምንም አይሰማም እኮ፣ ብስብስ ብለሽ ትገቢያለሽ። በቃ ዳቧችንን በዚህ መልኩ አዘጋጅተነዋል። ምጣዳችንን 10 ደቂቃ አሙቀነዋል። አሙቀን አጥፍተነዋል። ከጠፋ በኋላ ይሄንን እንደዚህ ያዘጋጀነውን ሊጥ መጋገሪያ ውስጥ እንከተዋለን። 10 ደቂቃ ያህል ኩፍ እንዲልልን ማለት ነው። የጋለው ላይ ጠፍቷል፣ አጥፍቼዋለሁኝ።
ጠፍቷል። አየሩ ቀዝቃዛ ስለሆነ ነው።
አዎ፣ ኩፍ ያደርገዋል ቶሎ ሙቀቱ። አሁን ዳቧችን እስከሚደርስልን ድረስ እዚህ ጋር የፈላ ውሃ አለ። እሱ ላይ ትንሽ ጨው ጨምርና ያው የምሰራው ነገር እንግዲህ ዛሬ አልተናገርኩም፣ ታውቁታላችሁ ብዬ ነው። ባቄላውን ስታዩት
ለጾም ጊዜ ፈጣን ቁርስ ነው።
ስጋውንም ይተካል ስለተባለ ትንሽ ጨው እናረግበትና እስኪፈላ እንጠብቀዋለን። ያው እዚህ ጋር የታጠበ ባቄላ አለኝ። እዚህ ጋር እንደዚህ ያው ባቄላው ታጥቧል። ተለቅሞ ታጥቦ የተዘጋጀ ነው። ያው ለኔ ተውልኝ በህብረት እንሰራለን ብለውኝ ነበር። ለኔ ትተው ጥግ ጥጋቸውን ይዘው አይደርስም እንዴ እያሉ ነው። ለስልሱ ሽንኩርት ያዘጋጀነውን እናቁላላለን።
እኔ በጣም የሚመቸኝ ቁርስ ነው።
ኧረ ይጣፍጣል። ትወጂዋለሽ በጣም?
ደስ ብሎ የምበላው ነገር ነው።
እሺ፣ ቀለል ያለ ጤናማ ምግብ።
አሁን ጾም ሲፈታ ደግሞ
Special እናደርገዋለን።
አዎ፣ በእንቁላል በተቀቀለ በተጠበሰ እርጎ ራሱ ይጨመራል።
ኧረ እኔ እርጎን አላውቅም።
እርጎ ይጨመራል፣ አቮካዶ ይጨመራል።
አቮካዶ ቆንጆ ነው። አቮካዶ አሁን የለንም እንጂ እንጨምርበት ነበር።
እናምጣ እንዴ ከግቢያችን?
እስቲ ያሳየን አለ የበሰለ ላውርድልሽ።
እስኪ እኔ
የለውም አይደል መርዬ?
እኔ እስካሁን ምንም አልታየኝም።
እንደ ለቅማችሁ ጨርሳችሁት። እኛ ጋር እኮ ውሾቹም ይበሉታል ሲወርድ፣
ሰሞኑን ግን ወፎቹ ናቸው።
ወፎቹ ይበሉታል፣ ድመቶቹ ራሳቸው እየወጡበት ይበሉታል። አሁን ምንም የለም፣ ምንም የለም።
የአቮካዶ አፍቃሪ ናቸው። መግዛት ነው እንግዲህ።
የፈለገ ገዝቶ ይጨምርበት። ያው ዳቦ ኩፍ እያለልን ነው። ቆንጆ ሆኖ ወደ ላይ ብድግ ብሏል።
ይታያል ግን?
አይታይም? ይታይሻል?
ለእኛማ ይታየናል። ካሜራ ላይ
ተመልካቾቻችን እያዩት የሆነ በጣም አሪፍ ነው። መግዛት ቀረ። በ6 ብር አንድ ዳቦ ምንም ጠብ የሚል ነገር የለውም። እዚሁ ባዶ ነው።
ለዚያም ውስጡ ባዶ
ቦካ አድርገን ቆንጆ ዳቦ እንበላለን።
አዎ፣ በአንድ
በአንድ ድንጋይ በአንድ ድንጋይ ነው።
እንትን በአንድ ጆግ ዱቄት
አንዴ ቤተሰብ ይበላል። በ1 ኪሎ ማለትሽ ነው?
1 ኪሎ ይሆናል እንዴ?
አይ አይ፣ 1 ኪሎ 1 ኪሎ ይሆናል እንግዲህ። ቢሆንም ቤት ውስጥ ተሰርቶ የሚደረግ ነገር ይጣፍጣል። ቆንጆ ነው፣ ለጤናም ጥሩ ነው። አንድ ቀን ደግሞ ያጃ ዳቦ እንሰራለን።
እናሳያቸዋለን። ይህንንም ማየት የሚፈልጉ ከሆነ
አዎ፣ እናሳያቸዋለን። ፍላጎታቸው ከሆነ
ጻፉልን comment ላይ።
ይኸው ስልሳችንም እዚህ ጋር ቆንጆ ሆኖ ደርሶልናል። የባቄላው እንትኑም እዚህ ጋር በስሏል ቆንጆ ሆኖ። በቃ ዛሬ special በ special ነው ሳችን።
ዳቦስ እንዴት ሆነ?
በቃ ዳቦም ደርሷል። ቆይ ትንሽ ቃ እንዲል ብዬ ነው።
ይሄ እኛ በቀዩ ስለምንወድ ነው።
አዎ፣ ሞቅ ያለ በርበሬ ሞቅ ያለ ያው ዳቦውም እንደዚህ ቃ ብሎ ቆንጆ ሆኖ በስሏል። ትንሽ ቀላ እንዲል ብዬ ነው የምጠብቀው እንጂ ደርሶልናል። እዛ አውጥቼ ደግሞ ቆንጆ ሆኗል አይደል?
ሽታው ዳቦ ቤት ያለው ነው የመሰለኝ።
አዎ። አውጥተን ደግሞ አዘጋጅተን አቅርበን ቁርሳችን እንዴት እንዳዘጋጀ ነው እናሳያቸዋለን።
ከዛ ወደ ከዛ ወደ
መብላት፣ ቡና። ይኸው ዳቦ እንደዚህ ቆንጆ ሆኖ ወጥቶልናል። አቻክሎኛል እንግዲህ አቻክሎ ቁርሳችን ረፈደብን ምናምን ብለው እንደዚህ አውጥቼዋለሁኝ። አሁን አዘጋጅቼ ደግሞ አቀርበዋለሁ። አንድ ሰው አላገዘኝም።
ኧረ ተይ ተይ፣
ውሸቴን ነው። ያገዙኝ ነው። ይሄ እንግዲህ የፉል ማቅረቢያ ነው። ድስታችን ግሏል።
ለአንድ ሰው የምትበቃ።
አዎ፣ አንድ ሰው የምትበቃ።
ያ አሁን የተሰራም ቢሆን ሞቅ ለማለት ነው እዚህ ጋር የሚደረገው።
ይሄ አዎ።
ችክችክ እንድትል።
አዎ። አሁን ባቄላውን እንጨምራለን። እዚህ ጋር ባቄላ ትጨምሪልኛለሽ። አይሮፕላኔ ደግሞ እንደው ጀመረው። ትንሽ ጨምሪበታ ይሄን። እዚህ ጋርም
አሁን ሽንኩርትሽን
ሽንኩርቴን እንጨምራለሁ። ቃሪያ ትጨምርበት።
ቃሪያ የሚበላና ማይበላ አለ።
የማይፈልግስ?
ይሄኛው እኛም በለዋለን ነው።
እሺ።
የሚፈልገው ይበዛል ከማይፈልገው።
ይኸው እንደዚህ አድርገናል።
ቃሪያ አይፈልጉም አይደል ልጆቹ?
ፉል ቤት መሰለ።
በቃ እዛ ጋር እንለጥፍ ነው።
በዚች ጋር ፉል ቤት አለች።
ይኸው ቁርሳችን በዚህ መልኩ ደርሷል። እንደዚህ ድብልቅልቅ አድርገን የሚፈልግ በማንኪያ ይብላ፣ የሚፈልግ በዳቦ እየዛቀ ይብላ። እኔ አዘጋጅቼ አቅርቤያለሁ። ስጎ አነሰን የምትሉ ደግሞ ካላችሁ ጨምሩና ብሉ።
ኧረ አንስም። ፉል እኮ ቶሎ ነው የሚያጠግበው።
በቃ ፉል አይደለም?
አዎ።
ፉል።
ከዛ ነው የመጣው ቶሎ full ስለሚያደርግ። ኧረ ተይ።
ምን ነው ፉል ለነዳጅ ብቻ ነው እንዴ?
እና?
ለሆድም እኮ ነው። ይኸው እንዴት አያችሁት?
በጣም ያምራል። ቶሎ እንብላና ደግሞ ወደ ቡናችን እንሄዳለን።
ቸኩለሻል መሰለኝ፣ የምትሄጂበት አለሽ ዛሬ።
እሑድም አይደል?
እሑድ ታዲያ እሑድ መዞር አለብሽ።
ሰው ይጠያየቃል እኮ።
እሺ፣ እሱ ጥሩ ነገር ነው። አሁን ቁርሳችንን እንበላለን። ጥሪያቸው።
እሺ፣ መጣሁ ልጥራቸው። ይኸውልሽ እጅጌ አቮካዶ አግኝተን ጨመርንበት።
አይ ጎበዝ፣ የበሰለ ነው።
አዎ፣ እንደ ድንገት የተገኘች ናት።
በጣም አሪፍ ነው።
የእናንተ ባይኖረውም እንግዲህ።
አይ ችግር የለም ብሉ። እድለኛ ነሽ አንቺ ስለምትወጂ።
የቆየ
የቆየ ሰው ያው ከሚስቱ ይወልዳል ነው።
አሁን ሁሉም በየቦታው እየበላ ነው። ዛሬ የግል አበላል ነው፣ አዎ፣ በየቦታው
የጋራ አይደለም። ያው እንግዲህ ሳህኗም ታስታውቃለች ማቅረቢያዋ።
አዎ፣ ሁሉም ለየግል ነው።
ዛሬ ቡና ነው አይደለም የማፈላ፣ ሌላ ቦታ ስለምሄድ አቦሉን ጠጥቼ ለመሄድ ስለተነሳሳሁኝ በዚህ ነው። አብራችሁን ስለቆያችሁ እናመሰግናለን። እንዴት ነው ቁርሱ? ደስ ብሏችሁ ነው የበላችሁት?
በጣም።
ጣፍጧችሁ ነው?
እውነት በጣም እስካሁን ጥግብ ብለናል።
በቃ ተነስ፣ ምሳ የለማ።
አዎ፣ ምሳ ይዘለላል።
ምሳ ይዘለላል። ስለዚህ በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ቻው፣ ወዳችኋለሁ።